ሰላም ሰላም ለእናንተ ይሁን ውድ የቦጋለች ዩቱብ ተከታታዮችና ተመልካቾች ቤተሰቦቼ ሰላም ብያቸዋለሁ። የክርስቶስ ሰላም ብዝት ትርፍ ይበል። ዛሬም በተለመደ በአዲስ ቪዲዮ ብቅ ከች ብያቸዋለሁ ማለት ነው። እንግዲህ አበባን ይዤ ወዴት እየሄድኩኝ ነው? ጉዞስ ወዴት ነው? ይሄ አበባ ለማን ነው የሚሰጠው? ለማን ነው ብላችሁ ምናልባት ጥያቄ በውስጣችን ላይ እንዳው በቃ ቀጥታ መናገር ነው። ምን ቀጥታ መናገር ነው። እንዲሁም ደግሞ ማለት ነው ዛሬ ለእናንተ የሚጠቅሙ ማለት ነው። በተለይ ዱባይ ወንዶችን ላመጣት የምትፈልጉ ለእህቶች ለእናንተ የሚያካፍለው አሪፍ ሀሳብ አለ ማለት ነው። ቪዲዮን እስከ መጨረሻን ተከታተሉ። ውሸት የሌለ ማለት ነው። ጥርት ያለው ቅቤውን ስናነጥር እንዴት ነው አይደል? ጥርት ያለውን ሀሳቡን ለእናንተ እዚህ ጋር ቁጭ አደርገዋለሁ። መጠቀም አለመጠቀም መብታችሁ ተጠብቆም ሳለ እኔም ደግሞ መናገር እንዲሁ ነው ማለት ነው። በተረፈ እንግዲህ ያው ከቦሌ እየመጣን ነበረ ማለት ነው። እና የወንድሜ ልጅ ነው፣ እኔ አክስቴ ነኝ ማለት ነው። አክስቷ ነኝ ማለት ነው። እና ምን ልላችሁ ነው፣ በቃ ተደስተናል። ደስታ በደስታ ሆኗል ቤታችን፣ ሰፈራችን፣ መንደራችን። ጠላት ቅጥል እርድብን። ያጨነቀኝ ለመልካም ሆነል፣ ያስለቀሰኝ ለመልካም ሆነል፣ ያጨነቀኝ ለመልካም ሆናል፣ ያስለቀሰኝ ለመልካም ሆነል፣ ሁሉ ለበጎ ሆናል፣ ሁሉ ለመልካም ሆናል፣ ሁሉ ለበጎ ሆናል፣ ሁሉ ለመልካም ሆናል። ያጨነቀኝ ለመልካም ሆናል፣ ያስለቀሰኝ ለመልካም ሆናል፣ ያጨነቀኝ ለመልካም ሆናል፣ ያስለቀሰኝ ለመልካም ሆናል። ሁሉ ለበጎ ሆናል፣ ሁሉ ለመልካም ሆናል፣ ሁሉ ለበጎ ሆናል፣ ሁሉ ለመልካም ሆናል፣ ሁሉ ለበጎ ሆናል፣ ሁሉ ለመልካም ሆናል። እግዚአብሔር አምላክ ሁል ጊዜ መልካምን ነገር ነው በህይወታችን ላይ፣ በቤታችን ላይ፣ በአረማመዳችን ላይ፣ በነገር ሁሉ ሁል ጊዜ ለሰው ልጅ ለእኛ መልካም ነው የሚያደርገው። የሚያስጨንቀው የሚያስለቅሰው ቢኖርም እግዚአብሔር አምላክ እርግጠን እንድንሻገር ቀኑን ሰጥቷል። ቀንን እየሰጠ አምላካችን ስም ይባረክ። እንዲሁም ማለት ነው ውድ ቤተሰቦችዬ ቅድም በመግቢያ የተናገርኩትን ሀሳብ ለእናንተ እንግዲህ share ሊያደርግ ዝግጁ ነኝ። እናንተም ደግሞ already ሆናችሁ ማለት ነው ይህንን ሀሳብ ብትጠቀሙ አሪፍ ነው ብዬ ነው የሚያስበው ማለት ነው። እንዲህ ያልኳቸው ጥርት ያለ ውሸት ያልተቀላቀለ ማለት ነው የምናገረው መጠቀም ብትጠቀሙ አሪፍ ነው። እዚህ ጋር ደግሞ እራት እየበላን ነበረ። ፒዛውን አስይዘን ፒዛው ማለት እስከ ሲመጣ ማለት ነው አስይዘን አልኩ አዘን ለማለት ማለት ነው። እና እስከ ሲመጣ እኔ ኔስካፌው እየጠጣ ነው ማለት ኮፊው ማለት ነው። ያው መጣ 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 መጣለን። እንግዲህ እዚህ ጋር ግን አንዱን በቂ ነበረ እውነት መናገር ማለት ነው። ይዘን ነው የሄደ ነው። ሁለቱን ነው እኔ ያዘዝኩት ማለት ነው። እና አንዱንም እንደውም አልጨረሰንም። አያችሁ አያችሁ፣ እችን ብቻ ናት የበላን። እኔ ደግሞ እዚህ ጋር ትመለከ አያችሁ። እኔ ግን ሊበላ ፈራውኝና እሱ እየበላው አሳያችሁ አይደል? እኔ እየበላው አላ ቆይታ ያላችሁ አሁን ይዘጋለሁ ቪዲዮ ይኸውላችሁ። ፈራውኛ ፈራውኝ ፈራውኝና እንግዲህ ምን ትላላችሁ? የሚገርም ነው። እሱ እየበላው ለእናንተ እያሳየውኝ ማለት ነው። ፈር ልብላ እና እኔ ሳልበላ ደግሞ ማለት ነው ፈራሁኝ፣ ለመጉረስ ፈራሁኝ። እኔ ቆንጆ እና ይሄን እላችኋለሁ። እና ምን ልላችሁ ነው? አሁን ደግሞ ወደ ሀሳብ ማለት ለእናንተ እነግራችኋለሁ ያልኩ ሀሳብ በቃ እሱን አስር አታውሪ። እኔ እኮ በውስጣችሁ ተናደዳችሁ አስር አታውሪ፣ የምታወሪ ነገር ካለ ቀጥታ አውሪ ልትሉት፣ እኔም አንዳንድ ጊዜ ጥሩ የሆነ ሀሳብ የሚናገር ሰው ወደዚህ ወደ ባይ ቀጥታ ያ ሀሳቡን ቢናገር እንዴት ደስ ይላል ማለት ነው። እና እንደኔ መስሎኝ ነው እኔ የሚያወራ ማለት ነው። ግን ሁሉ እንዲህ ላይሆን ይችላል። ምን ልላችሁ ነው? ጥሩ ሰው እኔ አገናኛችኋለሁ ማለት ነው። ይሄ ወንድሜ ልጅ ነው፣ ወደ ዱባይ ነው የመጣው ማለት ነው ውዶችዬ። ደላላም ማለት እንዲ ይሰራዋል፣ ግን ጥሩ ደላ ማለት እንደ ደላላ እንዳታዩ ለማለት ስለፈለኩኝ ነው ማለት ነው። ጥሩ ልጅ ነው። በራሳችሁ ቋንቋ እያወሩ የራሳችሁ ምግብ እየበሉ ሳይጨነቅ ስራ እንደውም ቢያጣ ስራ እስከ ሲገባ ማለት ነው። እና ወንዶች ምናልባት ወንድሞች እናንተን ወደ አሁን በአሁን ጊዜ ወደ ዱባይ ላመጣት ወንዶቹ አይኑ ወደ ዱባይ ነው ማለት ነው። እና ያው እናንተ ለነሱ አንድ 10,000 ብር፣ 20,000 ብር፣ 5,000 ብር ከመስጣቱ ሰርቶ ይብላ መጥቶ ማለት ነው። እዚህ ሀገር ደግሞ ህጉ አሪፍ ነው። ስራ ቢኖር ስራ የሚሰራ ይሁን እንጂ ህጉ አሪፍ ነው ማለት ነው። እና ማንም እንደ South Africa አይደለም። እኔ ግን ከ South Africa ይልቅ ምንም ቢሆን ዱባይ ይሻላል ብዬ ነው የሚያስበው። ማለት እናንተ አሁን ምሳሌ የኔ የወንድሜ ልጅ ነው ማለት ነው። የሱ ታላላቆች አሉ ማለት እነሱ ሁለት አሉ። እነሱ ያግዛል። እኔም አክስቴ አለኝ አግዛለሁ። እስከ ስራ እስከ ሲገባ ማለት ነው። ያስፈልገዋል ያለ ነገር እናደርገዋለን ማለት ነው። ግን እግዚአብሔር ይመስገን ያመጣው ልጁ ራሱ ሁሉ ማለት ሁሉን ነገር የሞላ ሁሉ ነገር ጨርሶ ማለት አይራባም፣ አይጠማም። ሁሉ ነገር ቤቱ ሙሉ ነው ማለት ነው። እና ምን ሊላችሁ ነው? ከሀገር ቤት መጀመሪያ በጣም ማለት እንግዲህ እህቶች ታውቃላችሁ፣ በጣም ችግር ማለት ምግብ እስከ ስንለምድ ቋንቋ እስከ ስንለምድ በጣም ያስቸግራል። አሁን ከሀገር ቤት ለምን መጣውኝ፣ እንዴት አድርጌ የመጣውበትን መንገድ ልሂድ የምንልበት ቀን አሳልፈናል ማለት ነው። እና እነሱ ደግሞ እንዲህ እንዳይሆን እንዳይጨናነቁ ስራ እስከ ሲገቡ የራሳችሁ ቋንቋ እያወሩ information ን ደግሞ በቋንቋ በራሳችሁ እያወቁ እና እየጠየቁ ሁሉን ነገር ማለት ነው። ሁሉን ነገር እና ይሄ ደግሞ በጣም አሪፍ ነው ብዬ ነው እኔ በበኩሌ የሚያስበው ማለት ነው። የምትፈልጉ ልጆች ካላችሁ፣ ወንድሞች ለማምጣት እቅድ ላይ ሀሳብ ላይ ካላችሁ ከማታውቁ ሰው ይልቅ በሚታውቁ ሰው ይሻላል። ምንም ቢሆን ማለት ነው። የት ደረሳ፣ የት ደረሰ፣ እንዴት ሆነ ብላችሁ ትጠይቃላችሁ። ቀጥሎም ደግሞ ምንድን ነው በቤተሰቦች ላይ የሆነ ነገር እንደውም ቢሆን ቤተሰቦች ጋር ሄዳችሁ መጠየቅ ትችላላችሁ። እንደሚታውቁ ሰው ይሻላል ለማለት ነው። ያኔን የሚታውቁ ብዙ በ social media ቢሆን በየትኛው የሚታውቁ ልጆች ትኖራላችሁ። እና እኔ የሚያውቀው በመንፈሳዊ ሕይወት ያደገ በጥሩ ቤተሰብ ያደገ ጨዋ የሆነ ልጅ አለ። ከፈለጋችሁ አገናኛለሁ ማለት ነው። የምትፈልጉ ልጆች ካላችሁ በውስጥ መስመር ማውራት እንዲሁም ቁጥሩ የምትፈልጉ ልጆች ካላችሁ share አደርገዋለሁ። በ comment ላይ ሀሳቡን አስቀምጡ። Comment ን በስርዓት ያለው ማለት ነው። እንዲሁም በቴሌግራምም ላይ ማለት ነው። በቴሌግራም ላይ ማውራት ትችላላችሁ ማለት ነው። ይህንን ሀሳብ ነው እናንተ ለማካፈል እንዲሁም ደግሞ የረዳኝን ለወንድሜ ልጅ ኢያሱ ይባላል። ለእሱንም የረዳ እግዚአብሔርን በማመስገን ማለት ነው። የሆነ እኛ የሆነ ነገር ስንጀምር ወይም የሆነ ፕሮግራም ላይ ፕሮግራም ስንጀምር የሆነ step እንሄዳለን ብለን ስንሄድ ያ ነገር ደግሞ ሲሳካ በጣም ደስ ይላል አይደል? በጣም ነው ደስ የሚለው ማለት ነው። እግዚአብሔር ይመስገን። ያው እየሰራችሁ እየለፋችሁ ጤቶች ታውቃላችሁ ማለት ነው። የሆነ ነገር ሲጀምሩ ሲሆን በጣም ነው የሚደብረው። ያ ነገር ደግሞ ሲሳካ ያው ቢሳካም ባይሳካም እግዚአብሔር መልካም ነው። ግን እኛ እንዲሳካ ነው የምንፈልገው። እግዚአብሔር ላይ ያለ ነው በእኛ ላይ የሚሆነው ግን ሲሳካ በጣም ደስ ይለናል፣ ደስ ይላል ማለት ነው። እግዚአብሔር አምላካችን ስም ይባረክ። ሁል ጊዜ በጌታ ደስ ይበሉ እንዳለ ሁል ጊዜ በሱ ላይ በመደሰት ቢሳካም ባይሳካም እግዚአብሔር ትልቅ ነው እና ይህንን ሀሳብ መጠቀም የምትፈልጉ ልጆች ካላችሁ በውስጥ መስመርን እኔ ማገኛት፣ በ comment ላይም ሀሳብ ማስቀመጥ፣ በቴሌግራሙ ማናገር መብታችሁ ነው ማለት ነው። ይሄ ይመስላል እንግዲህ የኔ ደስታም የእናንተም ደስታ ነው ማለት ነው። የደስታ ተካፋዮች ስለሆናችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስከ ስንገናኝ ባለባችሁት ልዑል እግዚአብሔር ይጠብቃችሁ። ልዑል እግዚአብሔር ይጠብቀን። ሁል ጊዜ የእግዚአብሔርን ሀሳብ እንድናገለግል ለሁላችንም እግዚአብሔር ይርዳን። See you later, bye bye.